ሰለሞን፣ እንደምታውቀው በሀገራችን በርካታ የአካል ጉዳት ያለባቸው በሚሊዮኖች የሚቆጠሩ ዜጎች እንዳሉ ይታወቃል። እነዚህን የአካል ጉዳተኞች ግን ማህበራዊ ግልጋሎቶች ለመስጠት የሚያስችሉ መሰረተ ልማቶች ወይንም ደግሞ አጋዥ ቁሳቁሶች እጥረት እንዳለ በስፋት ይነሳልና በተለይ ደግሞ መስማት የተሳናቸውን ወገኖቻችንን በተመለከተ የሚሰሩ ስራዎች ወይንም ያሉ መሰረተ ልማቶች ትምህርት ቤቶች ሊሆኑ ይችላሉ፣ የተለያዩ አገልግሎቶች ውስንነት እንዳለባቸው ይነገራል።
አዎ፣ በጣም በተለይ ቅድም ስታነሽ እንደነበሩ አካል ጉዳተኞች ላይ በጣም ሰፊ ስርዓት መስራት እንደሚጠበቅ ነው ማህበሩም የሚያነሳው። ከዚያም ባለፈ ደግሞ ብዙ የተለያዩ ባለድርሻ አካላት የሚያነሳሉ። በተለይ ደግሞ መስማት የተሳናቸው ማህበረሰብ ክፍሎች ልጆቻቸው የሚማሩባቸው ማስተማሪያ ትምህርት ቤቶች አነስተኛ እንደሆኑ ነው ወላጆች የሚናገሩትና በዚህ ጉዳይ ላይ እንግዲህ ባልደረባችን ኤዶም አማረ ያዘጋጀችው መሰናዶ አለ። እሱን ተከታተሉና ዳግም ደግሞ ከእንግዳ ጋር ትገናኛላችሁ።
መልካም።
ወይዘሮ ሀና ናፍቆት ደጀኔ የተባለ የ7 ዓመት ልጅ እናት ናት። ናፍቆት ከተወለደ ጊዜ ጀምሮ መስማት የማይችል ቢሆንም ቤተሰቦቹ ግን ይህንን የተረዱት 2 ዓመት ሲሞላው ነበር። ይህንን ባወቅን ጊዜ አምነን ለመቀበል እጅግ ከባድ ነበር የምትለው ወይዘሮ ሀና ከማህበረሰቡ ዘንድ የሚመጣው አስተያየት ከባድ እንደነበረ ትናገራለች። ናፍቆት እድሜው ለትምህርት ሲደርስም ትምህርት ቤት ማስገባት ደግሞ ሌላኛው ትልቁ ፈተና እንደነበረም ታወሳለች።
ሲጀመር ይሄ ልጅ ሲሰጥሽ ከእግዜር የሆነ እንደ በሽታ እንደ እርግማን ምናምን ነው የሚያየው ማህበረሰቡ፣ አይረዳሽም። እንደ ማንኛውም ልጅ ወስደሽ ዝም ብለሽ ትምህርት ቤት የምታስቀምጪው አይደለም። በምልክት ቋንቋ ነው የሚማረው። የት እናስገባው ነው። አካባቢያችን ላይ በጣም ብዙ ሰው ጠየቅን። ከዛ አንድ ልጅ ነበረ መስማት የተሳነው፣ እሱ inform ስላደረገን ነው እንጂ ትምህርት ቤቱ እንዲሁ አይታወቅም። ምክንያቱም ሬክላም የለውም፣ ሰው awareness ኡ የለውም የምልክት ቋንቋ ትምህርት ቤቱን። በሱ ልጅ ምክንያት ይሄን KG ትምህርት ቤት አገኘን። እዛ 3 አመቱን በጥሩ ሁኔታ ነው ያሳለፈው። ከ KG በኋላ ደግሞ ይሄ ልጅ የት ይግባ? ውሎ እንዲሄድ ከሆነ ይሉሻል ትምህርት ቤቶቹ ራሱ፣ ውሎ እንዲሄድ ከሆነ አምጥተሽ ቁጭ አድርገሽው መሄድ ትችያለሽ። ከዛ 9 ሰዓት ሲለቀቁ አብረው ነው የሚለቀቁት ከሚሰሙት ተማሪዎች ጋር። ስለዚህ ይሄ ልጅ መልሶ የሚያውቀውን የምልክት ቋንቋ ሊረሳ፣ እነዚህ ልጆች ልሳን የላቸውም። እንደሌላው የአካል ጉዳተኛ አውርተው ችግራቸውን ተናግረው የሚቀረፍ ነገር አይደለም። ስለዚህ እኛ ወላጆች ነን ድምጽ ልንሆናቸው የሚገባው እና ትምህርት ቤት ቢከፍትላቸው በየአካባቢያቸው በጣም ብዙ ልጆች አሉ ቤት የቀሩ በዚህ ምክንያት። አሁን KG ከልጄ ጋር ተምራ መልሳ ቤት የተቀመጠች ልጅ አለች። ምክንያቱ ምንድነው? ትምህርት ቤት የለም።
ብዙ ፈተናዎችን አልፎ ለስኬት የበቃው የአዲስ አበባ ዩኒቨርሲቲ መምህርና የPhD ተማሪ የሆነው አባይ ተስፋዬ መስማት የተሳናቸው ሰዎች ቤተሰቦቻቸውና ማህበረሰቡ የሚደግፋቸው ከሆነ ሁኔታዎችም ከተመቻቹላቸው ስኬታማ መሆን ይችላሉ ይላል።
እኔ ቤተሰቤ ጥሩ አባቴ ጥሩ መምህር ስለነበረ እሱን ተከትዬ በመሄድ ነው እኔ በዚህ ምክንያት ነው success ሊሆን የቻልኩት። አንዳንድ በቤተሰብ ውስጥ የትምህርት እድል የሌላቸው ቤተሰቦች ሊሆኑ ይችላል። ቤተሰቦቹ እነዚህ ህፃናት መስማት የተሳናቸው ቤተሰቦቻቸው ውስጥ ትምህርት እድል ከሌላቸው እነዛ ሲቀላቀሏቸው አስቸጋሪ ሊሆን ይችላል። እነዚህ ልጆች ስኬታማ ለማድረግ ሌላው ነገር ሁኔታዎች ከተመቻቹ ከቤተሰብ ወጥተው መስማት የተሳናቸው ትምህርት ቤት ተከፍቶ ከሆነ እዛ ትምህርት ቤት ገብተው በመማር ስኬታማ መሆን ይችላሉ። ዋናው ነገር ምንድን ነው? መስማት የተሳናቸው አለመስማቱ አይደለም ችግራቸው። ዋናው ችግር ምንድን ነው? አካባቢያዊ ምቹነት አለመኖር ነው።
የሶስት መስማት የተሳናቸው ሴት ልጆች አባት እንዲሁም በሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች መሪ ስራ አስፈጻሚ የሆኑት አቶ አለማየሁ ማሞም መስማት ለተሳናቸው ብቻ ሳይሆን ለሁሉም የአካል ጉዳተኞች አስፈላጊው እንክብካቤ እንደሚገባቸው ይናገራሉ።
አካል ጉዳተኞች አንድ መስማት የተሳናቸው ብቻም አይደሉም። ስለዚህ በጣም የተለያዩ የጉዳት አይነቶች ያሉባቸው አካል ጉዳተኞች አሉ። ዛሬ ከቀኑ ጋር አያይዘን ከመስማት የተሳናቸው ጋር አገናኘ ነው እንጂ አካል ጉዳተኞች በርካታ ናቸው እና እንደየጉዳት አይነታቸው አስፈላጊውን ድጋፍና ክብካቤ ማግኘት አለባቸው። ደግሞ አስፈላጊውን ድጋፍና ክብካቤ ማግኘት የሚገባቸው መብታቸው ስለሆነ ነው።
የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ከተቋቋመ ጊዜ ጀምሮ መስማት ለተሳናቸው የህብረተሰብ ክፍሎች ብዙ ስራዎችን እየሰራ ነው ያሉት ደግሞ የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ፕሬዝዳንት ዮሐንስ ተክላይ ናቸው።
ብሔራዊ ማህበሩ የተቋቋመው በፈረንጆቹ አቆጣጠር በ1980 ነው። ከዚያን ጊዜ ጀምሮ እስካሁን ብዙ ስራዎችን ሲሰራ ቆይተዋል። የምልክት ቋንቋን ለማሳደግ ከፍተኛ ሚናን ተጫውተዋል። ብሔራዊ ማህበሩ የህፃናት ትምህርት ቤት ከፍተዋል። ህፃናቶችንም ያስተምራል። የምልክት ቋንቋ ስልጠናም ይሰጣል። መዝገበ ቃላትም አሳትመዋል። ለህዝቡም እየበተነ ነው።
መስማት ለተሳናቸውም የአቅም ግንባታ ስልጠና ይሰጣል። የስራ ዕድሎችንም በማመቻቸት ዙሪያ በጤናም ዙሪያ ተደራሽ እንዲሆን ትግል ያደርጋል። አስተርጓሚዎችንም በማብዛት ብዙ መዘርዘር የሚቻል ስራዎችን ሰርቷል።
የዘንድሮው ዓለም አቀፍ መስማት የተሳናቸው ሕዝቦች ሳምንት በኢትዮጵያ ለ32ኛ ጊዜ በዓለም ደግሞ ለ66ኛ ጊዜ የኢትዮጵያ ብሔራዊ ምልክት ቋንቋ እውቅና እንዲያገኝ አሻራችንን እናኑር በሚል መሪ ቃል ተከብሯል።
በዚህ ጉዳይ ላይ እንግዳ ጋብዘናል። እዚህ ስቱዲዮ እንግዳችን በኢትዮጵያ ስታትስቲክስ አገልግሎት የዋጋ ጥናት መሪ ስራ አስፈጻሚ አቶ አለማየሁ ተፈሪ ናቸው። እሳቸው ደግሞ የእሳቸው አስተርጓሚ ናቸው። እንኳን ደህና መጣችሁ።
መልካም፣ በጣም እናመሰግናለን አቶ አለማየሁ ተፈሪ። እንግዲህ አቶ አለማየሁ ተፈሪ መስማት የተሳናቸው ናቸው። በአስተርጓሚያቸው አማካኝነት ከእሳቸው ጋር ቆይታ እናደርጋለን። የመጀመሪያ ጥያቄ የምናደርገው እንግዲህ መስማት የተሳናቸው ልጆች ትምህርት ቤት ለማግኘትም በጣም ይቸገራሉ። ይህ ችግር እንዲፈታ ምን መደረግ አለበት ይላሉ እርስዎ?
አመሰግናለሁ። መስማት የተሳናቸው ህጻናት ትምህርት ቤት ለማግኘት ኢትዮጵያ ውስጥ ብዙ ችግር እንዳለ ይታወቃል። ይህ ምክንያት ምንድን ነው? ትምህርት ቤቶች ተደራሽ አይደሉም። መስማት የተሳናቸው ባሉባቸው አካባቢዎች ብዙ ትምህርት ቤቶች የሉም። በመሆኑም ሩቅ መንገድ በመጓዝ መማር ይጠበቅባቸዋል። እዚህ አዲስ አበባ ከተማ እንኳ ብንወስድ ከከተማው ዳርቻ ሱሉልታ፣ ጣፎ የመሳሰሉት ረዥም ተጉዘው ወደ ከተማው መሀል መጥተው ነው ትምህርት የሚያገኙት። አንዱ ችግር ተደራሽነት ነው። ተደራሽነት ሲባል አንደኛ አካላዊ፣ ሁለተኛ ደግሞ መግባባት ችግር ነው። አካላዊ ስንል ትምህርት ቤቶቹ አመቺ አይደሉም። ለመስማት የተሳናቸው የተመቻቹ ስላልሆኑ መስማት የተሳናቸው ህጻናት መማር እውቀት ለማግኘት ይቸገራቸዋል። ይሄ ማለት ምልክት ቋንቋ በደንብ በትምህርት ቤት ውስጥ አልተስፋፋም። ምልክት ቋንቋ በሌለበት ደግሞ አስተማሪው ምልክት ቋንቋ የማይችል ከሆነ አስተርጓሚ መኖር አለበት። ይህም የአስተርጓሚ አገልግሎት በብዛት የለም። ትምህርት ቤት ውስጥ ክፍል ውስጥ አቀማመጥ ራሱ ችግር አለው። ህጻናቱ ከሚሰሙ ሌሎች ህጻናት ጋር አካቶ ትምህርት በሚገቡበት ጊዜ ፊት ለፊት ቢቀመጡ፣ ክፍል ውስጥ አስተማሪው ምልክት ቋንቋ ችሎታ ያለው ቢሆን የተሻለ ትምህርት ሊያገኙ ይችላሉ። በተግባር በተለያዩ ክልሎች ያየነው ነገር ለመስማት የተሳናቸው ህጻናት የሚሰጠው ክፍል መስኮት የሌለው ያረጀ በቃ የተጣለ ትምህርት ክፍል ነው። ይህ ጥሩ አይደለም። መስማት የተሳናቸው ኢትዮጵያውያን ዜጎች ናቸው። መስማት አለመሳን ወይም አለመቻል ወደ ነው ያመጣ ነው አይደለም። ማናችንም ላይ ሊደርስ የሚችል ነው። ቢሆንም ኢትዮጵያ ሀገሪቱን ዜጎች የምትሰጠውን አገልግሎት ሁሉንም ለመስማት የተሳናቸው ህጻናት ማዳረስ አለባት። በቂ የሰለጠነ መምህር መኖር አለበት። ምልክት ቋንቋ በደንብ የሚያውቁ መምህራን መሆን አለባቸው። ይሄ በሌለበት ጊዜ ቦታ ትምህርቱን በደንብ ማግኘት ይቸገራቸዋል። ምን ማድረግ አለብን? አንደኛ ትምህርት ቤት ውስጥ የወላጅ ኮሚቴ መኖር አለበት። የወላጅ ኮሚቴዎች ከመምህራን፣ መስማት የተሳናቸው ቅርንጫፍ ማህበራት፣ ልዩ ልዩ በጎ አድራጎት ድርጅቶች ጋር በመተባበር ትምህርት ቤት አካባቢ ማሻሻል ይችላሉ። አንዳንድ በጎ አድራጎት ድርጅቶች ለመስማት የተሳናቸው ትምህርት ቤት ውስጥ ልዩ ክፍል የሚያዘጋጁበት ሁኔታ አለ። ይሄ ማለት ለውጥ ሊያመጣ ይችላል። እንግዲህ ብዙ ብዙ ችግሮች አሉ። አሁን ችግሮቹ በአጭሩ ዘርዝሮ መጨረስ ከባድ ነው። ነገር ግን ዋናው ትኩረት ትምህርቱ ላይ መስማት የተሳናቸው ህጻናት እንዲበረታቱ ማድረግ፣ ትኩረት ማድረግ፣ ድጋፍ ማድረግ፣ በጀት መመደብ፣ አስተማሪዎቹ ማሰልጠን በጣም አስፈላጊ ነው ብዬ አስባለሁ።
መልካም። እንግዲህ የመስማት የተሳናቸውን ወይንም የአካል ጉዳት ያለባቸውን ሰዎች ስናነሳ ያሉ ማህበራዊ አገልግሎቶች ላይ ያለው ውስንነት እንዳለ ሆኖ ዜጎች፣ ሌሎች ማህበረሰቦች ደግሞ ያላቸው ግንዛቤ በራሱም አስቸጋሪ ነገር ወይንም ማደግ መሻሻል ያለበት እንደሆነ ይታወቃልና በተለይ መስማት የተሳናቸውን ሰዎች አስመልክቶ ያለውን የማህበረሰቡን ግንዛቤ ለማሳደግ ምን መሰራት አለበት ብሎ ያስባሉ?
በጣም ጥሩ ጥያቄ ነውና መስማት የተሳናቸው ባሉበት ማህበረሰብ ውስጥ አብሮ ህብረተሰቡ ጋር መካተት አለባቸው። በተለያዩ ሀገሪቱ ክፍሎች ገጠርን ጨምሮ የሃይማኖት መሪዎች፣ የሀገር ሽማግሌዎች አሉ። ከወላጆች ከመስማት የተሳናቸው ማህበራት ጋር በመተባበር ህብረተሰቡን ማስተማር፣ ህብረተሰቡን ማስቀስቀስ ይገባል። በተለይ ሃይማኖት መሪዎች ከፍተኛ አስተዋጽኦ አላቸው። በዚህ ረገድ መስማት የተሳናቸው ቅርንጫፍ ማህበራትም ከአካባቢ ህብረተሰብ ጋር በመተባበር ምልክት ቋንቋን ለወላጆች፣ ሌላም ፍላጎት ላለባቸው ህብረተሰብ ክፍሎች ማስተማር ይችላሉ። ቋንቋውን ማስፋፋት። መስማት የተሳናቸው ዋናው ችግር ምንድን ነው? በምልክት ቋንቋ መግባባት ነው። ምልክት ቋንቋ ያልተስፋፋ በመሆኑ ምክንያት የመግባባት ችግር አለባቸው። መስማት መሳን በአይን አይታይም፣ እንደሌላው ጉዳት አይደለም። በቃ አካላዊ ሁኔታቸው እንደ ማንኛውም ሰው ሙሉ አካል ያላቸው ይመስላል። ግን የጆሮ ጉዳት በውስጥ ያለ ሽፍን ስለሆነ አይታይም። ህብረተሰቡ ብዙ ሀዘኔታ አያሳይም። በቃ ከሌላው ጉዳት የሌለው ህብረተሰብ ጋር ምንም ልዩነት አለ ብለው አያስቡም። በዚህ ምክንያት አይረዷቸውም። ለሰው ልጅ ለመኖር ቋንቋ ወሳኝ ነው። ለመግባባት፣ መረጃ ለማግኘት፣ ለመማር፣ ለመስራት ቋንቋ ወሳኝ ነው። ይሄ ቋንቋ በሌለበት፣ መግባባት በሌለበት መስማት የተሳናቸው በጣም ይቸገራሉ። ከሌሎቹ ጉዳት የበለጠ በጣም የተጎዱ፣ ችግራቸው የማይታይ የተረሱ የህብረተሰብ ክፍል ናቸው። አንዳንድ ጊዜ ከፖሊስ ጋር ይጋጫሉ። ለምን? ፖሊስ ስርዓት ደንብ ለማስከበር ይሰራል። መንገድ ላይ ይሄዳሉ። ፖሊስ ከኋላ ይጠራቸዋል፣ አይስሙም። አንዳንድ ጊዜ እስከ ሞት የሚያደርስ እርምጃ የተወሰደባቸው ብዙ አሉ። ይህ ምክንያት ምንድነው? ግንዛቤ በማጣት። ለምሳሌ ፖሊስ ሰውን ጠርቶ ጠርቶ ከኋላ ጠርቶ የማይመልስ ከሆነ መጠርጠር አለበት። ይሄ ሰው ጆሮ አይስማም ብሎ ማሰብ አለበት። እና ጉዳቱ አለመታየት፣ ግልጽ አለመሆኑ በጣም ነው ይጎዳል። ቅድም ወደ መጀመሪያው ጥያቄ ብመለስ መስማት የተሳናቸው አዳሪ ትምህርት ቤት በአዲስ አበባ የለም፣ በዋና ከተማ። ይህ አዳሪ ትምህርት ቤቶች የሪሶርስ ማዕከሎች ይሆናሉ። በሌሎች አካቶ ትምህርት ለመማሩ የመማሪያ መርጃ መሳሪያዎች ማዘጋጃ ቦታ፣ የእውቀት ማከማቻ ሆነው ያገለግላሉ። ነገር ግን የለም፣ ማንም ትኩረት አልሰጣቸውም። በቅርብ ጊዜ ቀዳማዊት እመቤት ለዓይነ ስውራን ሕፃናት አቃቂ አካባቢ ትምህርት ቤት ከፍተዋል። በጣም ደስ የሚል ነው። ሁላችንም ደስ ብሎናል። ለመስማት የተሳናቸው ሕፃናት ግን ማንም ትኩረት አልሰጣችሁም፣ ማንም አላስታወሳችሁም። ስለዚህ ለሚመለከታቸው መንግስት፣ ህብረተሰብ አካላት ሁሉ እንዲያስታውሱ፣ ህፃናትን መስማት የተሳናቸውን እንዲያስቡ ጥሪ ማስተላለፍ እፈልጋለሁ። ምልክት ቋንቋ ማደግ እውቅና ማግኘት አንዱ ሌላው ወሳኝ ነው። ምልክት ቋንቋ በአሁኑ ጊዜ በኢትዮጵያ ህጋዊ እውቅና የሉም። የተጻፈ በህግ በፖሊሲ የተዘጋጀ ነገር የሉም። በመሆኑም ለቋንቋው በእኩልነት እንደ ሌሎቹ ኢትዮጵያውያን ትኩረት አይሰጡም፣ በጀት አይመደብለትም። በመሆኑም በዚህ አቅጣጫ መንግስት ትኩረት ሊያደርግና ወደፊት የቋንቋ ፖሊሲ ውስጥ ማካተት አለበት ብለን እናስባለን።
እንግዲህ ወደ ግንዛቤ ማስፋፋት ስንመለስ ሚዲያ መጠቀም፣ አሁን ቴሌቪዥን ምልክት ቋንቋ ፕሮግራም አለ። በዛ ፕሮግራም ላይ ሁሉ ጊዜ ምሳሌ ምልክት ቋንቋ የተወሰኑ ጊዜ ወስዶ መሰረታዊ ምልክት ቋንቋ ማስተማር ይቻላል። በቴሌቪዥን ህብረተሰቡን ያለ ማቋረጥ የአንድ ሳምንት የአንድ ጊዜ ሳይሆን በተከታታይ ህብረተሰቡ ማስተማር፣ መስማት የተሳናቸው እድሉ ካገኙ መማር፣ መስራት፣ ራሳቸውን፣ ሀገራቸውን፣ ቤተሰባቸውን መለወጥ ይችላሉ። ይሄ በተግባር ያሳዩ ብዙ መስማት የተሳናቸው አሉ። ግን መስማት መሳን ልዩ ልዩ በውስጣቸው ልዩ ልዩ ቡድኖች አሉ። አንደኛዎቹ ሲወለዱ መስማት የተሳናቸው፣ ሁለተኛ ከጊዜ በኋላ መስማት የተሳናቸው፣ ሶስተኛ በከፊል መስማት የተሳናቸው ናቸው። እነዚህ በከፊል በከፊል የሚሰሙ ሰዎች ትምህርት ቤት ውስጥ የማዳመጫ መሳሪያ ካገኙ በጣም ሊረዳቸው ይችላል። እንደ ማንኛውም የሚሰማ ተማሪ ተከታትሎ ትምህርት መማር ይችላሉ። ነገር ግን ሲወለዱ መስማት ለተሳናቸው በምልክት ቋንቋ ላይ ትኩረት ማድረግ ያስፈልጋል። ምልክት ቋንቋ በደንብ ማስተማር፣ ምልክት ቋንቋ መጀመሪያ አፍ መፍቻ ቋንቋቸው ይሆናል። ሁለተኛው ቋንቋቸው ልሳን ቋንቋ፣ የአካባቢው ማህበረሰብ ቋንቋ ይሆናል። ሁለቱን ጎን ለጎን ማስተማር ያስፈልጋል። ምልክት ቋንቋ ከሌለ ሁለተኛውን ቋንቋ መማር አይችሉም። ስለዚህ መጀመሪያ ምልክት ቋንቋ ህጻናቱ በደንብ መማር አለባቸው። ከዛ በኋላ ሁለተኛ ቋንቋ አማርኛ ሊሆን ይችላል፣ አፋን ኦሮሞ ሊሆን ይችላል፣ ሌላም ሊሆን ይችላል። እሱም ማስተማር፣ ምክንያቱም በጽሁፍ ለስራ ለትምህርት ይጠቅማቸዋል ብዬ አስባለሁ።
መልካም። ከሰዓት አንጻር የመጨረሻ አጭር አድርገው የሚገልጹልን የእርስዎን ተሞክሮ እንዲነግሩን ነው። በተለይ ደግሞ እርስዎ የኢትዮጵያ ስታትስቲክስ አገልግሎት የዋጋ ጥናት መሪ ስራ አስፈጻሚ መሆን ችሏል። እንግዲህ ችግሮችን አልፈው ለዚህ ደረጃ እንደደረሱ እንገምታለንና ምን ተሞክሮ አለዎት? ምን ፈታኝ ሁኔታውን አልፈው ነው ለዚህ ስኬት የደረሱት? ሌሎች አካል ጉዳተኞች ከእርስዎ ተሞክሮ እንዲወስዱ።
እሺ፣ አመሰግናለሁ። እኔ በ1971 ዓመተ ምህረት አመመኝና ማጅራት ገትር የሚባል በሽታ ምክንያት መስማት ኃይሌን አጣሁ። 9ኛ ክፍል ተማሪ ነበርኩ። ከዛ በኋላ ወደ አዲስ አበባ መጣሁ። ክፍለ ሀገር ነበር ቦታው። እዛ በተወለድኩበት ባደኩበት ቦታ ትምህርት ቤት የለም። ስለ መስማት የተሳናቸው የሚታወቅ ነገር አልነበርም። አጎት ነበረና እዚህ አዲስ አበባ መጡ። የተቻላቸውን ሕክምና ዘመናዊም ባህላዊም ሕክምና አድርገውልኛል። ግን የመዳን ተስፋው አልተሳካም። ከዛ በኋላ የነበረኝ አማራጭ እንደገና መደበኛ ትምህርት ቤት ገብቶ ተመዝግቦ መማር ነበርና ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት 10ኛ ክፍል ተመዝግቤ ትምህርት ቀጠልኩ የሚሰሙ ጋር። ከዛ በኋላ 10፣ 11፣ 12 እንደ እግዚአብሔር ፈቃድ በጥሩ ማዕረግ ነው ያለፍኩት። ዩኒቨርሲቲም ለመግባት ያሉ ዩኒቨርሲቲ ገባው ጊዜ በጣም ፈታኝ ነበር። ምክንያቱም ምልክት ቋንቋ ነገር የለም። በዛን ጊዜም እኔም ብዙ ምልክት ቋንቋ ልምድ አልነበረኝም። በመጽሐፍ አስተማሪዎች የሚያስተምሩትን ሰሌዳ ላይ በመገልበጥ፣ library በመግባት መጽሐፍት በማንበብ እያንዳንዱን ኮርስ መማር ችያለሁ። በድሮዋ ኤርትራ አስመራ ዩኒቨርሲቲ ተመድቤ ነበረና እዛ 4 ዓመት በኢኮኖሚክስ የመጀመሪያ ዲግሪ ተመርቄ ወደ ኢትዮጵያ፣ በአሁኑ ወደ አሁኑ ኢትዮጵያ በመመለስ በዚያን ጊዜ በይጣ የስራ እድል በማግኘት በአሁኑ የኢትዮጵያ ስታቲስቲክስ አገልግሎት ለመመደብ ችያለሁ። ለ14 ዓመታት በመስሪያ ቤቱ ከሰራው በኋላ ቦትስዋና የሚባል ሀገር በመሄድ 2 ዓመት በመማር ሁለተኛ ዲግሪ ወይም ማስተር ዲግሪ በኢኮኖሚክስ ካገኘው በኋላ ወደ ሀገር በመመለስ ምልክት ቋንቋ አስተርጓሚ ጥያቄ ለመንግስት ቀርቦ እስካሁን ድረስ ለ33 ዓመት በመስሪያ ቤቱ በማገልገል ላይ ይገኛሉ። በዚያን ጊዜ የነበሩ ሚኒስትር ጁኔዲን ሳዶ ሲቪል ሰርቪስ ሚኒስቴር በፍጥነት ውሳኔውን ወስኖ አስተርጓሚ ወይም ረዳት እንዲቀጠር አድርጓል። በዚህ ምክንያት ያለምንም ችግር በመስሪያ ቤት ውስጥ ከኤክስፐርትነት፣ ቡድን መሪነትና አሁን ደግሞ ዋና ስራ አስፈጻሚነት ላይ በመስራት ላይ ይገኛሉ።
መልካም።
ባገኘሁት እውቀት የራስን፣ ቤተሰብን፣ ሀገርን ማገልገል በመቻል እጅግ ኩራት ይሰማኛል።
ጥሩ መልካም።
መልካም።
በጣም ነው የምናመሰግነው ለጊዜዎት፣ ለሰዓቶት። በተለይ ደግሞ እንግዲህ በኢትዮጵያ ስታቲስቲክስ አገልግሎት የዋጋ ጥናት መሪ ስራ አስፈጻሚ አቶ አለማየሁ ተፈሪ ጥሩ ሀሳብ ሰጥተውናል። በጣም እናመሰግናለን ለጊዜዎት።
አመሰግናለሁ።